ባለስልጣኑ መስሪያ ቤት የ GPS እና የ speed limiter መሳሪያ በተሽከርካሪዎቻችን ላይ እንዲገጠምና አገልግሎት እንዲሰጥ ከዚህ በፊት መመሪያው የተላለፈ ነበረ። በዚህም የተነሳ ምንድን ነው ያደረግነው? አጠቃላይ ከባለስልጣን መስሪያ ቤቱ ፍቃድ የወሰዱን፣ የብቃት ማረጋገጫ የወሰዱትን አቅራቢ ድርጅቶች select አድርገን መርጠን የተሻለውን በ12 ማህበራት ላይ ነው ይህን ነገር ተግባራዊ የምናደርገው።
እስካሁን ድረስ speed limiter በጣም ብዙ speed limiter ኦች ተገጥመዋል። ግን በዋናነት ሲገጠሙ የነበረው ወይም አስገዳጅ የነበረው አዲስ ለሚገቡ ተሽከርካሪዎች ብቻ ነበረ። አሁን ደግሞ ወደ ሁለተኛው move ተደርጎ ደረቅ ጭነት ማመላለሻዎችም በዚህ መርሃ ግብር ውስጥ ተሳታፊ ሆኗል፣ እዚህ አዋጅ ስር ማለት ነው።
የዩኒክ ድንበር ተሻጋሪ ትራንስፖርት ማህበር የ cross border vehicle ኦች ነው ያሉት። በርካታ መኪኖች አሉን በእኛ ስር ላይ፣ ወደ 250 የጭነት ትራንስፖርት የሚሰጡ ናቸው። ከአገር ውስጥና ከጅቡቲ በዚህ ኮሪደር ላይ ነው የሚንቀሳቀሱት። እነዚህ መኪኖች እንግዲህ ይህንን መሳሪያ በመግጠም ለእኛ ከፍተኛ እገዛ ስለሚያደርጉልን ለስራችን ማለት ነው። እንደገና ደግሞ speed limiter ኡም ደግሞ ያው አስከፊውን የትራፊክ አደጋ ለመቀነስ እጅግ ይጠቅመናል ማለት ነው። GPS ኡን ተጠቅመን ንብረታችንን እንቆጣጠራለን። መኪናው የት እንዳለ ኦንላይን እንከታተላለን። የአሽከርካሪ ያነዳዱን ባህሪ በዛ መከታተል እንችላለን። የነዳጅ አጠቃቀሙን በዛ መቆጣጠር እንችላለን።
12 ማህበራት ነን አሁን ለጊዜው ወደዚህ system የመጣን። ሌሎችም ያው በሂደት ወደኛ system ይገባሉ። የገጠሙ ማህበራትም አሉ። እነሱም በወሰድነው ትምህርትና በሰጡን feedback መሰረት ጥሩ እንትን አለው ይሄ GPS እንትን ማለት speed limit ኡ። ስለዚህ ሌሎችም ወደኛ system ይመጣሉ። ትራንስፖርት ባለስልጣንም ጥሩ እገዛን ያደረገልን፣ ደብዳቤዎችን፣ የተለያዩ ነገሮችን ድጋፍ አድርጎልናል። ወደፊትም ደግሞ ይሄን ነገር ተጠናክሮ ይቀጥላል ብለን እናስባለን።
መኪኖቻቸውን manage የሚያደርጉበት system ነው፣ አንድ ላይ platform ነው የሚሰጣቸው። ስለዚህ በዛ platform በመታገዝ መኪኖቻቸውን የት እንዳሉ፣ በምን አይነት condition ላይ እንዳሉ ያለው እንዳለ parameter ተጠቅመው መከታተል ይችላሉ ማለት ነው። ከዛ በተጨማሪ ጥናት ላይ እንደሚያሳየው በጣም almost 80 90% አደጋዎች የሚፈጠሩት ከ speed ጋር በተያያዘ ነውና የ speed limiter አሁን ላይ በተሰጠን መሰረት በ80 ኪሎ ሜትር per hour ነው የሚታሰሩት መኪኖቹ። ስለዚህ በዚህ የተነሳ አደጋን መቀነስ ይቻላል ማለት ነው።
በሀገራችን ከፍተኛ የሆነ አደጋ እየተከሰተ ያለው ብዙ የአደጋ መንስኤዎች ቢኖሩም ፍጥነት ትልቁን ድርሻ ይዘዋል ማለት ነው። ስለዚህ ይህ የገቢና የወጪ ጭነትን የሚያመላልሱ ተሽከርካሪዎች ደግሞ በዚህ በትራፊክ አደጋ ሲከሰት አንደኛ የሰው ሕይወት ያልፋል፣ ሁለተኛ ደግሞ ይዘው የሚሄዱትም የገቢ ወጪ ጭነት በዶላር የሚተመንና ለሀገራችንም ኢኮኖሚ ገቢ ስለሆነ በዚህ ምክንያት የምናጣው ብዙ በንብረት ላይ የሚደርስ አደጋ አለ ማለት ነው። እና ይህ የፍጥነት መገደቢያ መሳሪያ ሕይወትን ከመታደጉ በላይ ኢኮኖሚንም የሚያበረታታ ስለሆነ በኢኮኖሚና በንብረት ላይ የሚደርስ አደጋን መቀነስ ያስችለናል ማለት ነው።
12 ማህበራት ነው የጀመርነው። እርግጠኛ ነኝ ገና አሁን እኛ ሂደት ላይ ያለን ሁሉም ብዙ ማህበራቶች የእኛን trend ለመከተል አብረን እንግባ እያሉ ነው ያሉት። ስለዚህ የኔ የማስተላልፈው መልእክት ይሄ አንደኛ አስከፊውን የትራፊክ አደጋ ለመቆጣጠር፣ ሁለተኛ ተሽከርካሪዎቻችን ይህን ያህል GPS ኡ በርካታ ነገር ስለሚሰጣን ሁሉም ድርጅቶችም ሆኑ ማህበራት ባለንብረቶቹ አንደኛ ወጪው ከዚህ ግባ የማይባል ነው። ስታወዳድረው የ cost benefit analysis ስትመለከተው benefit ኡ በጣም ብዙ ነው እና ሁሉም ይህንን integrated GPS with speed limiter የሚለውን መሳሪያ ገጥሞ ለተሽከርካሪው ስራውን ቢያከናውን የበለጠ ጠቀሜታ እንዳለው ነው ለመግለጽ የምፈልገው።
እስካሁን ባለው ሁኔታ በመመሪያ ብቻ ነው ሰው እያስገጠመ ያለው። ማለትም መንግስት አስገዳጅ ባረገባቸው ሁኔታዎች ላይ ለምሳሌ አዲስ መጡ ተሽከርካሪዎች ታርጋ ለማውጣት ግዴታ speed limiter መግጠም አለባቸው። በዚህ enforcement የተነሳ ሁሉም ተሽከርካሪዎች እየገጠሙ ነው የሚገቡት ማለት ነው። ከዛ በተጨማሪ አሁን ደግሞ እነዚህ ደረቅ ጭነቶች ላይ ደግሞ enforce የማድረግ አዲስ መመሪያ ወጥቶ ነው ወደዚህ የመጡት። እየተሻሻለ ነው ያለው ዘርፉ። መጀመሪያ ላይ ትንሽ ሰው ብዙ የሚያነሳቸው ጥያቄዎች ነበሩ። መኪና ያበላሻል፣ እንደዚህ ብዙ አይነት ጥያቄዎች ነበሩ። Through time ግን እኛም ከባለስልጣኑ ጋር አንድ ላይ በመስራት ያሉትን ችግሮች ተስተካክለው አሁን ላይ ጥሩ የሚባል ሁኔታ ነው ያለው።
የዛሬ 8-9 ዓመታት ጀምሮ ይህ ቴክኖሎጂ ተግባራዊ እንዲሆን ትራንስፖርት ባለስልጣን ሲሰራ የነበረበት መመሪያም አውጥቶ ወደ አተገባበር ለመምጣት ነበረ። ብዙ limitation ኖች ነበሩ እስካሁን ተግባራዊ ያልሆነበት ሂደት። ባለፉት 4-5 ዓመታት ውስጥ ከ400 የማይበልጡ መኪኖች ነበሩ GPS ገጥመው ተግባራዊ ያደረጉት። ነገር ግን አሁን ላይ ይህ አስገዳጅ መመሪያ የተቀናጀ GPS እና የፍጥነት መገደቢያ መሳሪያ መግጠም አለበት ተብሎ ከወጣ ጀምሮ ብዙ ግለሰቦችና ማህበራት እየገጠሙ ያለበት ሂደት አለ። ያም ቢሆን ግን በቂ ነው ማለት አይደለም። እንደው ጅማሮ ከበፊቱ የተሻለ ይሁን እንጂ አሁንም ብዙ የሚቀር ነገር አለ።